الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁን? ሳምንታዊው የሂጅራ ቢዝነስ መሰናዷችን ጀምሯል። እንግዲህ ዛሬ ከስቱዲዮ ወጣ ብለን ቦሌ አትላስ በሚገኘው አያ ሆቴል ተገኝተናል። እዚህ አያ ሆቴል ለምንድን ነው የተገኘነው፣ እንዲሁም ደግሞ ከሂጅራ ባንክ ጋርስ ምንድን ነው የሚያገናኘው የሚለውን ወደ በኋላ ላይ ወደ እናንተ የምናደርስ ነው የሚሆነው። ከዛ በፊት ግን አንድ ዘገባ ይኖረናል። እንግዲህ ሂጅራ ባንክ በመላው ኢትዮጵያ ከ82 በላይ ቅርንጫፎችን በመክፈት አገልግሎቱን ለደንበኞቹ እየሰጠ ይገኛል። እንዲሁም ደግሞ ዝቅተኛ የአክሲዮን ሽያጩን 15 ሺህ ብር በማድረግ የባንክ አገልግሎት ተጠቃሚ ብቻ ሳይሆን የባንክ ባለቤት የምንሆንበት እድል አቅርቦልናል። ከዚህ ባለፈም እንዲሁ የባንክ አገልግሎትና የባንክ ባለቤት ከማድረግ በዘለለም ለማህበረሰቡ ማህበረሰብ ተኮር የሆኑ ስራዎችን በመስራት የተለያዩ ግልጋሎትንም እየሰጠ ይገኛል። እንግዲህ ሂጅራ ባንክ በተለይ ደግሞ በረመዳን ወቅቶች ላይ በተለያዩ የማህበረሰብ ተኮር ስራዎች ላይ ተሰማርቶ የሰደቃ፣ የስጦታና መሰል ዝግጅቶችን በተለያዩ የሀገራችን ከተሞች ሲያከናውን ረመዳንን በዚህ መልክ አሳልፏል። ከዛ ውጪም በረመዳን ወር ላይ ሶስት የማህበራዊ የ financing አገልግሎት እንዲሁ ለማህበረሰባችን ይዞ ብቅ ብሏል። ዘካት፣ ሰደቃና ወቅፍ የተሰኙ የማህበራዊ የፋይናንስ አገልግሎቶችን ይዞ መጥቷል። እነዚህ የማህበራዊ ፋይናንስ አገልግሎቶች ምንድን ነው የሚሰጡት የሚለውን ባሳለፍነው ሳምንት ወደ እናንተ አድርሰን ነበር። እነዚህ የማህበራዊ financing አገልግሎቶች ይፋ ተደርገው እንግዲህ የ2 ሳምንት እድሜ ባልሞላው ወቅት ላይ ነው እንግዲህ አፍራን ሆስፒታል የወቅፍ ጥሪውን በመቀላቀል ለሂጅራ ባንክ ወቅፉን ያደረገው። ሂጅራ ባንክም እንግዲህ በመካከል አገናኝ በመሆን ይህንን ወቅፍ እንግዲህ ወቅፉ ይገባዋል ላለው ተቋም አድርሷል። ይህንን በተመለከተ በዋና ቅርንጫፉ በኦሎምፒያ branch ኡ ያደረገው እንግዲህ የርክክብ ስነ ስርዓት ነበረ። ይህን የርክክብ ስነ ስርዓት ወደ እናንተ አድርሰን ተመልሰን የምንገናኝ ነው የሚሆነው። ዛሬ እንግዲህ የሂጅራ ቢዝነስ ዝግጅታችን ቦሌ አትላስ በሚገኘው አያ ሆቴል ተገኝቷል። እዚህ ለምንድን ነው የተገኘነው? ከዚህ ከርክክብ ስነ ስርዓቱን ተከታትለን ስንመለስ ወደ እናንተ የምናደርስ ነው የሚሆነው። ሂጅራ ቢዝነስን የተከታተላችሁ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ተመልሰን እንገናኛለን።
በዋናነት የዛሬ ፕሮግራም ላይ የምናደርገው ሂደት አለ። ያ ሂደት የሚሆነው አንደኛ በይፋ አንደኛ ከዶክተር ጀይላን ከአፍረን ሆስፒታል ወደኛ ገቢ የተደረገውን በቼክ ተሰርቷል። ያን ቼክ እዚሁ እኛ ሸሪዓ advisory ኮሚቴ አባላት ባሉበት ከዶክተር ወደ ሂጅራ ባንክ የሚተላለፍበት ይሆናል። በቀጣይ ደግሞ ከሂጅራ ባንክ ወቅፍ account ወደ ተቅዋ መስጂድ የምናስተላልፈውም እዚሁ ቼክ ተዘጋጅተዋል ማለት ነው። ስለዚህ ይሄንን ፕሮግራም በዋናነት የሚመሩት ያው ይሄ በትልቁ የሸሪዓ advisory ኮሚቴ አባላት በመሀላችን ይገኛሉ። ስለዚህ በዋናነት የራሳቸውን ሀሳብ ያስተላልፉልን እና ከሸሪዓ advisory ቀጥሎ ዶክተር ሀሳብ ይሰጡናል። ከዶክተር በኋላ ደግሞ የኛ ፕሬዝዳንታችን ሀሳብ ያነሳሉ። ከዛ መጨረሻ ላይ የቼኩን ርክክብ እናደርጋለን ማለት ነው። የዛሬ ፕሮግራም ይዘት ይሄ ነው። ስለዚህ ወደ ሸሪዓ advisory ኮሚቴ እንሄዳለን ማለት ነው፣ ወደ ሼኮቻችን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ወቅፍ እስልምና ከደነገገው ከትላላቅ ህዝብን ከሚያገለግሉ ድንጋጌዎች ውስጥ አንደኛው ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ከመካ ወደ መዲና እንደሄዱም የፈጸሙት ያደረጉት ወቅፍ ስራ ላይ ነው የተሰማሩት። ብዙ የእስልምና ስልጣኔም ከወቅፍ ጋር የተያያዘ ነው ሆኖ እናገኘዋለን። አንዳንድ አሊሞች ሲናገሩ ካይሮ አንድ ሶስተኛዋ ወቅፍ ነው ይባላል። ትላላቅ እስላማዊ ዩኒቨርሲቲዎች የተመሰረቱት ወቅፍን መሰረት አድርገው ነው። ኒዛሙል መሊክ የሚባለው ወዚር ሙስተንስር ቢላህ የሚባለውን የአባስያዎችን ኸሊፋ ዘመን ላይ አሁን በግዳድ ላይ ያለ ጃሚዓት አልሙስተንስሪያ ተብሎ የሚጠራ ዩኒቨርሲቲ ደረጃ ያደገ፣ አሁንም ታሪኩን ያስቀጠለ ወቅፍ ጋር መሰረት ያደረገ ነው። ትላላቅ እንደ አልአዝሃር ዩኒቨርሲቲንም ስንመለከተው የእርሻ ቦታ ሳይቀር ወቅፎች አሉት፣ ህንፃዎች እንደዚሁም ሌሎቹም ወቅፎች አሉትና በሀገራችንም ላይ በተወሰነ መልኩ ያው አለ። ሁኔታዎቹ እንትን ቢሉ ለመሻይኾቻችን ገጠር ላይ ለአንድ ሼህ ለሚያቀራ ሼህ መሬት መጎለም የሚባል ባህል አለ። የተወሰነች ከሚያርሳት መሬት ላይ አንድ ገበሬ ቆርጦ ይሰጥና ለሼኾቹ እቺ ወቅፍ እያለ ይሰጣል። ሐቂቃ አሁንም በተወሰነ መልኩ አለ። እንዲህ ግን በተደራጀ መልኩ ደግሞ በዘመናዊ የአሰራር ሂደትን በተከተለ መልኩ ደግሞ የወቅፍ ተቋሞች የሉንም። ይህም ጉድለታችን ነው። ማደግና መበልጸግ ወይም ደግሞ አቅማቸው የጠነከረ መሆን ነበረባቸው እነዚህ የወቅፍ ብትንትን ስራዎች ማለት ነው። ስለዚህም ይህንን የሚያበራታና እንዲሁም ደግሞ እዚህ ስራ ላይ አንድ ሰው ከሚያገኘው ገቢው ወይም ደግሞ ወይም ከንብረቱ ላይ ይህንን ወቅፍ ሰጥቻለሁ የሚለውን እንደ አይነት ጅማሬ መጀመሩ በጣም ደስ የሚያሰኝ ነገር ነው። ፊል ሐቂቃ እዚህ ጋር አሁን ልብ ልንል የሚገባን እንደ ፋይናንስ ተቋም ወቅፎችን ማስተዳደር አይደለም በዋናነት አላማው። ይህንንም ፖሊሲውንም ስንመረምር ስናጸድቅም ረጅም የሀሳብ ፍጭት ተደርጎበት ነበር እና ወቅፎችን ማስተዳደር ሳይሆን ወቅፉን የሚያስተዳድር አካሎችና ወቅፍ ላይ አስተዋጽኦ የሚያደርጉ ሰዎች መካከል እንደ ድልድይ እንደ መሸጋገሪያ ሆኖ የማገልገል ስራ ነው የምንሰራው። እንደ ሸሪዓ ኮሚቴ እንደ ሸሪዓ አማካሪ ደግሞ አግባብነት ያለው ወይ እንዲሁ ደግሞ አሰራሩስ እንዴት ነው? በምን አይነት መንገድ ይውጣ? እንደምታውቁት ወቅፍ ሲሰራ የግዴታ አንድ ሰው ሙሉ በሙሉ አንድን ተቋም አንድን የወቅፍ ወይም ሙስሊሙን የሚያገለግል የወቅፍ ተቋም ላይ ሙሉ በሙሉ አንድ ግለሰብ ላይ ገነባው ይችላል። የተጀመረው መሽሩዕ ላይ ፕሮጀክት ላይ አስተዋጽኦ ማድረግም ያው የወቅፍ አካል ነው የሚሆነው እና ሌላ ቀርቶ አንድ መስጂድ በሚሰራ ጊዜ ወይም ደግሞ አንድ የውሃ ጉድጓድ በሚቆፈርበት ሰዓት ላይ ሲሚንቶውን ወይም ድንጋዩን ወይ ብረቱን የሆነውን ነገር አስተዋጽኦ ማድረግ ከወቅፍ የሚቆጠር ነው። ዑለማዎች ለወቅፍ ያላቸው ትልቅ ክብርና እንዲሁም እውቅና ሲሰጡ አንድ ለወቅፍ የተሰራ መስጂድ በወቅፍ የተገነባ ነገር ቢፈርስ እንኳን በመሬት መንቀጥቀጥ ቢፈርስ ወይም ደግሞ በተለያየ መንገድ ሰው ሰራሽም ሆነ በተፈጥሮ ችግር ቢፈርስ እንኳን አላህ ዘንድ የሚቀጥለው ሰደቀተን ጃሪያ ስለሚሆን ያ ሚንዳው እንዳለ ይቀጥልለታል ይላሉ። ምናልባት ብዙ ሀገራት በኋላ ይዘታቸውንና ማንነታቸውን የቀየሩ አካባቢዎች እንኳን ቢሆኑም ግን ወቅፍነታቸው ወይ ደግሞ ሰደቀተን ጃሪያ ለባልተቤቱ አጅርን ሚንዳን የሚያስገኙ መሆናቸው እንደቀጠሉ ይኖራሉ ማለት ነው። ስለዚህ ወቅፍ ችላ ሊባል የሚባል ጉዳይ አይደለም። አንድ ሰው ከሞተ በኋላ ስራው መዝገቡ ላይ ሙቶ በጀሰድ በአካል ሳይኖር ስራ መዝገቡ ላይ ከሚያርፍለት ነገር ውስጥ አንደኛው ወቅፍ ነው፣ ሰደቀተን ጃሪያ ነው። ሐቂቃ በጣም ደስ የሚል የእስልምና ድንጋጌ እንዲሁም ደግሞ ስልጣኔን የሚያመላክት ማህበረሰባዊ ግልጋሎትን የሚሰጥ ስርዓት መሆኑ ወቅፍ በጣም የሚያስደስት ነገር ነው። ሌሎች ወንድሞችም ይህንን አርአያ ተከትለው በዚህ በተከፈተው የኸይር በር ላይ ተሳትፎና አስተዋጽኦ እንዲያደርጉ ለመጋበዝ እወዳለሁኝ። ወሽኩረን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። በሀገራችን ሙስሊሙ ረዥም እድሜ ቢኖረውም እስላማዊ አገልግሎት፣ እስላማዊ ተቋማት መገኘት ላይ ችግር ነበረ። መንገዱ ዝግ ነበረ። አሁን ተከፍቶልናል፣ አልሐምዱሊላህ። እስላማዊ ባንክም ተከፍቶልናል። በትግል ነው፣ ጅምር ላይ ነን፣ ግን ገና ማደግ አለብን። ወቅፍን በተመለከተ ሼኮ አብራርተዋል። ከፍተኛ ደረጃ አለው ወቅፍ በኢስላም ታሪክ ውስጥ ብዙ ማህበራዊ ችግር፣ ብዙ እስላማዊ ተቋማት በሱ ላይ የሚመሰረት መሆኑን ከፍተኛ ሚና የሚጫወት መሆኑ የታወቀ ነው። ወቅፍ ከሌሎች ሰደቃዎች ልዩ እንደሆነ ከነቢዩ ተላልፎልናል። ቃል ዓለይሂ ሰላቱ ወሰላም ኢዛ ማተ ኢብኑ አደም እንቀጠዐ ዐመሉሁ፣ የሰው ልጅ ከሞተ ስራው ቆመዋል። ሰደቃ የሚያረገው፣ ሰላት የሚሰግደው፣ ንብረቱ እሱ ከሞተ በኋላ የእሱ አይደል፣ ከሞተ ነፍሱ ከወጣች በኋላ ቆመዋል። የእሱ ወደ ሌላ ይተላለፋል። ኢላ ሚን ሰላሲን አሉ፣ ሶስት ሲቀር። ከሶስቱ አንዱ ኢልሙን ያስተላለፈ፣ ሁለተኛ ወቅፍ ነው። ሰደቃ ጃሪያ የሚባለው መስረቱ እያለ ጥቅሙ ብዙ ጊዜ አገልግሎት የሚሰጥ ማለት ነው። ሶስተኛ ደግሞ ወወለዱን ሳሊሁን የድዑ ለሁ፣ አላህ ጥሩ ልጅ ሰጥቶ ኢማን ያለው አባቱ ወደ አኺራ ከተላለፈ መግፊራ የሚለምንለት ሰው። ይሄ ሶስት ነገሮች ሰውየው ወደ አኺራ ሲሄድም አጅሩ ይቀጥላል፣ አይቆምም እንደ ሌላ ስራ ብሎ አስተላለፉ። ለዚህ ነው ይሄን ትኩረት የሚያደርጉ የሚያውቁት ብዙ ሰዎች ወቅፍ ይሰራሉ፣ መስጂድ ይሰራሉ። አሁን በእኛ ሀገር ባህል ኸይር አማካኝነት ብዙ መስጂድ ነው የሚሰራው። እኛ እነጂኦ ጀሚያ ኸይርያ እንመራ ነበረ። ከ200 በላይ መስጂድ ትልልቅ ማዕከለኛም በከተማ ውስጥም በገጠርም ሰርተናል። ሰዎቹ ወቅፍ ሊያደርጉ ነው ነይቶ አንዱ ለአባቱ፣ አንዱ ለእናት፣ አንዱ ለራሱ የወቅፍን ደረጃ ስለሚያውቅ በዛ ነው የምንጠቀመው። መድረሳ ስንሰራ ብዙ መድረሳ ሰርተናል፣ ትምህርት ቤት ማለት ነው። ያውቃሉ፣ የወቅፍን ደረጃ ያውቃሉ። አሁን በእኛም ተጀምረዋል። ይሄ ጅምር መጀመሪያ ለኸይር መንገድ የከፈተው ሰው አጅር ያገኛል። በተከታዩ ተከታዩ የሚያገኙትን ያህል ያገኛል የሚል አለ። መን ደለ አላ ኸይሪ ፈለሁ አጅሩ ፋዒሊሂ። እሳቸው አሁን ይሄን የነየቱት ማስተባበርና ሰው ማንቃት ነው የሚጎለን እንጂ ሙስሊሙ ብዙ ነገር መስራት ይችላል፣ አቅም አለው። ወደ ሌላ ሀገር ሄደን ከመለመን ልንድን እንችላለን። ለምሳሌ ወቅፍ ለብዙ ነገር፣ ለመስጂድ አገልግሎት፣ መስጂድ ለመስራት፣ ትምህርት ቤት፣ የህዝብ የሙስሊም ህዝብ ትምህርት ቤት ለማስተዳደር በጣም አስቸጋሪ ነው። ወቅፎቹን ብናስፋፋ ወቅፉ ይሄን ይችልልናል። አሁን እሳቸው ይሄን በር መክፈት የጀመሩት ዶክተር ጀዛሁም ላ ኸይር፣ በጣም አላህ አጅራቸውን ከፍ ያርግና ይሄም በባንክ በኩል መሆንም ባንኩ ይህን ማስተባበርም ለባንካችን ለሂጅራ ባንክም ጥሩ ስራ ቀድሞ መጀመርና ሌላውን ማሳየት ይሆናል። ስራው የኸይር ስራ ነው፣ የሚበረታታ ነው። አላህ ይወፍቃቸው። ይሄን ስራ ለማስፋፋት ጥረት ማድረግ ያስፈልጋል። እኛም ዑለማዎችም ጥረት ማድረግ ያስፈልጋቸዋል። ባንክም በሚመቸው መንገድ በቀጥታም ባይሆን በሚመቸው መንገድ ይህን ነገር ማስተባበርና ተሳታፊ መሆን ያስፈልገዋል። ኢንሻአላህ ጅምር ላይ ይሄ ጥሩ ጅምር ነው። ኢንሻአላህ ይሄ ጅምር ያድግና ብዙ ቦታ ልንደርስ እንችላለን። ኢንሻአላህ እኛ ሁሉም ነገር ላይ ጅምር ስለሆን ለወደፊት የሐቁ ነገር ሐቅ ነው። ይሄ ሐቁ ሲጀመር የአላህ እገዛ ስላለበት ሐቅ ስለሆነ ቶሎ ያድጋል። ሌላው ይሄን ይፈራል። ሌላው ሙስሊም ያልሆነ ስለሚያውቅ ይፈራል። የሐቅ ስራ ሲጀመር የአላህን እገዛም ስላለው ያድጋል በማለት ፍርሃት አለ። ይሄ ነገር አሁን ከተጀመረ ኢንሻአላህ ያድግልናል፣ ብዙ ቦታ ልንደርስ እንችላለን።
አላህ ይባርክ ለሳቸው፣ አላህ ይባርክና ባንኩም በዚህ ፕሮግራም ላይ ያው ሰብስቦን ይህን ፕሮግራም ላይ እኛ ተሳታፊ በማድረግም ይመሰገናል በሚል እዚህ ላይ አስተያየቴን አቆማለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ለሂጅራም ለመንግስትም እነኛ አይነት እንትኖች በሀገራችን እንዲጀመሩ ስለተደረገ ይህንን ነው የምለው። አመሰግናለሁ።
እንግዲህ ያው ያለው ጊዜ አጭር ስለሆነ ብዙ ጊዜ አልወስድም። የተወሰነ አስተያየት ለመጨመር ነው። ይሄ የወቅፍ የርክክብ ፕሮግራም ለሂጅራ የመጀመሪያው ነው። በጣም ደስ ብሎን ነው ይህንን facilitate እያደረግን ያለ ነው። ትልቅ ነው አላማው። በዚህ ይሄ የመጀመሪያው ሆኖ ምሳሌ ሆኖ በቀጣይ ደግሞ ተቅዋ መስጊድም በዚህ ብቻ የሚያበቃ አይደለም። በቀጣይ ሌሎች የወቅፍ ስጦታዎች ሲኖሩ በዚሁ ሂደት ደግሞ ወደ እናንተ የምናስረክብ ነው የሚሆነው። ይሄ የመጀመሪያው ምሳሌ እንዲሆን፣ ፈርቀዳጅ እንዲሆን ሁላችንም እድሉ ላይ በመገኘታችን እኛም እንደ ሂጅራ ባንክ ደስ ብሎናል። እንግዲህ ተቋማዊ ማድረግ አንድን ነገር በጣም ጠቃሚ ነው። ወቅፉ ወደ ታለመለት ዓላማ በትክክል ደግሞ ስራው ላይ ተግባር ላይ ደግሞ ሲውል ደግሞ ሁላችንም ደስ ብሎን ጠቀሜታው ለህብረተሰቡ ሲሄድ ደስ የሚል ውጤት የሚያመጣ ነው የሚሆነው። ቅድም እንደተገለጸው ደግሞ ዓለም አቀፍ ላይ ከእስልምና ታሪክም አንጻር ወቅፍ በጣም ትልቅ ቦታ ነው ያለውና በዚህ ሂደት ህብረተሰባችን ትብብር አድርጎ ያለው ወደ ሌለው ማስተላለፉ በጣም አስፈላጊ ነው። የህብረተሰባችን ገና ታዳጊ ሀገር ውስጥ ነው ያለ ነው። የዚህ አይነት ሁኔታ በጣም መስፋት ማደግ አለበት የሚል ነው። ሂጅራም ይሄን ዓላማ ጠቀሜታውን ተገንዝበው ነው የጀመረው። በዚህ ብቻም አይደለም። የዘካት account ም already ይሄ የወቅፍ account ስናስተዋውቅ ከሳምንት በፊት የዘካትም የወቅፍም የሰደቃ account ኦችም ለየብቻ ተከፍተው ነው ያሉትና ይሄንን ከግንዛቤ በመውሰድ ህብረተሰባችን በሀገር ውስጥ ያለውም በውጭ ያለውም በዲያስፖራ ያለውም እነዚህን መንገዶች በመጠቀም ተቋማዊ በሆነ በግልጽነት የሚሰራበት አሰራር ነው። ሸሪያ ኮሚቴዎቻችን ፈቃድ እየሰጡት ወደሚገባው የሚሄድ ነው። ተገቢው ክትትል ቁጥጥር የሚደረግበት ስለሆነ መተማመን የሚፈጥር አሰራር ስለሆነ መስጠት የሚፈልግ የትኛውም አካል ይሄ አንዱ አማራጭ ነው ማለት ነው። ሰው በፈለገው አማራጭ መስጠት ይችላል። ይሄኛውን አማራጭ ደግሞ ተቋማዊ አካሄዱ እያደገ እየሰፋ እንዲሄድ የሚያስችል ስለሆነ በዚህ መንገድ መጠቀም የሚፈልገው የትኛውም የህብረተሰባችን ክፍል እንዲጠቀም በዚሁ አጋጣሚ ጥሪ ማድረግ ፈልጋለሁ። በሌላው ዓለም OIC የሚባል ተቋም አለ። ዓለም አቀፍ ላይ ወደ 56 አገሮች አባል የሆኑበት Organization for Islamic Cooperation ይባላል። በጣም ሀብታም ሙስሊም ሀገራት፣ አረብ ሀገሮች፣ Asian countries በጣም የሚጠቀሙበት ዓለም አቀፍ የዘካት፣ የወቅፍ፣ የሰደቃ ስርጭት የሚካሄድበት፣ ድጋፎች የሚደረጉበት አካሄድ ነው ያለው እና አገራችን የ OIC member ብትሆን ደግሞ የበለጠ ዓለም አቀፋዊ እንቅስቃሴ ውስጥ እንገባለን። መንግስታችን Islamic Bank እዚህ ሀገር እንዲቋቋም እንደፈቀደው ሁሉ የ OIC አባልም ደግሞ ቢሆን የበለጠ አሰራሩን በጣም ዘመናዊ የሆነ ድጋፍ የሚፈልግ አካል በቀላሉ ድጋፍ በሚፈልገው ጊዜ ሊያገኝ የሚችልበት አሰራር ነው። ይሄ ጅምር ነው። በእኛ ሀገር አንዳንድ ሀገር እንዲያውም በሚኒስተር ደረጃም የዚህ አስተዳደር ሁኔታዎች ይመቻቻሉ። የዘካት፣ የወቅፍ፣ የሰደቃ እንግዲህ ወደዛ ሂደት ሀገራችን በርካታ ሙስሊም ህብረተሰብ ኢትዮጵያ ውስጥ እንደመኖሩ፣ ወደ ግማሽ የሚጠጋ ህብረተሰብ እንደመኖሩ፣ የኢትዮጵያ ግማሽ አካል እንደመሆኑ ይሄ ህብረተሰብ እንደነዚህ አይነት ተቋማት በመንግስትም እውቅና እየተሰጣቸው በግል ተቋማትም ጭምር ተሳትፎ እየጠነከረ የሚሄድበት አሰራር በጣም አስፈላጊ ነው የሚለውን መልእክት ለመጨመር ነው። አመሰግናለሁ።
የሸሪዓ ቦርድ አባላትን እንዲሁም የአፍራን ሆስፒታልን ለማመስገን እፈልጋለሁ። በማስቀጠል ሙጀማዓተ ተቅዋ ማለት የተወሰነ ነገር ስለ መስጂዱና ስለ ተቋሙ በአጭሩ ለመግለጽ በውስጡ አምስት ግዙፍ ፕሮጀክቶችን ለመስራት አስበናል። ወቅቱ ሲደርስ እንግዲህ ለሕዝብ ይፋ እናደርገዋለን በሚል በሂደት ላይ ስላለ አብዛኛውን ነገር እዚህ ጋር አላነሳውም። እንደ ማሳያ ምናልባት ታስታውሱ ከሆነ ቦታው እኛ ስንረከበው የቆሻሻ መድፊያ፣ አፈር መድፊያና በጣም ለኮንስትራክሽን አመቺ ያልሆነ ቦታ ነበረ። ያን ቦታ በተረከብን construction በጀመርን በአንድ ወር ከ6 ቀን ውስጥ 3000 ካሬ ሜትር ላይ የሚያርፍ መስጂድ ነው ለመስራት የተቻለው። ያ ማለት የተሟላ ሽንት ቤት ያለው፣ ውዱ ማድረጊያም እንደዚሁም ደረጃውን የጠበቀ parking ያለው በአጭር ጊዜ ውስጥ ለማሳካት ሞክረናል። አልሐምዱሊላህ። ስለዚህ በቀጣይ አሁን በተደረገልን ወቅፍ ካሰብነው ፕሮጀክቶች መካከል ያው እንደ community center እንደመሆኑ ዝም ብሎ በመስጂድ ብቻ አይደለም ብለን ያሰብነው የተለያዩ facility ዎች ይኖራሉ። ይህን የተደረገልን ባጀት ኢንሻአላህ immediately የምንጠቀምበት ይመስለኛል። አመሰግናለሁ።
ስለዚህ ለዶክተርም ለተቋም ሲድም የምናስበው ግልጽ እንዲሆን የምንፈልገው በሂጅራ ባንክ በኩል ተመሳሳይ ፕሮጀክቶች ይሰራሉ በየቦታው። የኛ ሁለቱን አካል ማገናኘት ነው የኛ ስራ፣ intermediary። ያን ስናደርግ እንግዲህ ዓለም ላይ አቶ ዳውድ እንዳሉት ብዙ ሀገሮች ከወቅፍ፣ ከሰደቃ እና ከዘካት organized በሆነ መልኩ ነው manage የሚያደርጉት። ስለዚህ organize ተደርጎ በሀገር ደረጃ manage ሲደረግ ትልቅ የመንግስት ገቢ ምንጭ ጭምር ነው። ለአንድ ሙስሊሙ ማህበረሰብ ብቻ ሳይሆን እንደ ሀገር ራሱ ማለት ነው። ይህን ምሳሌ ማሌዥያ ውስጥ ማንሳት ይቻላል። ሳውዲ አረቢያ ውስጥ፣ ኳታር በሚኒስቴር ደረጃ ወቅፍን በኮሚሽን ደረጃ የሚመሩ ሀገሮች ናቸው። ትልቅ ገቢም ይሰበሰባል ማለት ነው። ከዛ በኋላ ለትልልቅ ለ social ፕሮጀክቶች፣ ለትምህርት ቤቶች፣ ለመድረሳ፣ ለሌሎች ስራ ይሆናል ማለት ነው መጨረሻ ላይ። ስለዚህ ዛሬ እዚህ የተደረገው ሀሳቡ ነው ሁላችንም appreciate ማድረግ ያለብን። ከዚህ በኋላ እንደዚህ አይነት ፕሮጀክቶች ላይ መጥቶ በወቅፍ ለኡማም፣ ለማህበረሰብ፣ ለሀገርም contribute የሚያደርጉ ብዙ ሰዎች ይኖራል ብለን እናስባለን። የእኛ ሀገር ብቻ ሳይሆን ደግሞ ውጪ ያሉ ትልልቅ ቢዝነስ ተቋማት አሉ፣ NGO ዎች አሉ። የእኛ ሀገር office ያላቸው ተመሳሳይ ስራ የሚሰሩ ግን platform ስለሌለ ስራ ውስጥ ገብቶ እየሰሩ አይደለም። So ይሄንም ለመፍታት ይረዳናል ብለን እናስባለን። ስለዚህ ዋና ሁላችንም የምንወስደው ሀሳቡን ነው ብዬ ነው የምወስደው። ስለዚህ ስጦታውን ለዶክተር የሚሰጡልን እንግዲህ የእኛ ሸሪዓ advisory ኮሚቴ ይሆናሉ።
ስሜ ሁሴን አማን እባላለሁ። የሂጅራ ባንክ የ operation senior director ነኝ።
ስሜ ዋሲሁን ቃሲም ካሳሁን ይባላል። የአፍራን አጠቃላይ ሆስፒታል ስራ አስኪያጅ ነኝ።
ያው እንግዲህ እናንተም እንደምታውቁት ሂጅራ ባንክ በባለፈው ሳምንት ሶስት social financing product ኦችን አስተዋውቋል። ከነዛ ውስጥ ዘካት፣ ሰደቃና ወቅፍ አካውንትን ያስተዋወቀው። እነኛ አገልግሎቶች ውስጥ እንግዲህ ዛሬ የተገናኘንበት የወቅፍ product ነው ማለት ነው። ይሄ የወቅፍ product ማለት እንግዲህ ሰዎች ለሆነ ፕሮጀክት፣ ለሆነ እሳቤ donate ማድረግ ይፈልጋሉ። ስለዚህ በዛ እሳቤ መሰረት ሂጅራ ባንክ bridge በማድረግ፣ ማለትም donor ኡንና donation utilize የሚያደርግ ወይ ደግሞ የሚጠቀሙን አካል በመገናኘት ፈንድ ለተገቢ ቦታ እንዲውል ማድረግ ነው ስራው ማለት ነው የሚሆነው። በዚህ ሂደት ውስጥ እንግዲህ role ያላቸው አካላት አሉ። አሁን ባለን ሁኔታ ሸሪዓ አማካሪ ኮሚቴ የባንኩ product ኡን አይቶ በባለፈው ጊዜ approve አድርጎልናል። ይህንንም ሂደት እነሱ manage እያደረጉ ወደሚመለከተው አካላት ይልካሉ። እነኛ አካላት ደግሞ ይህንን ፈንድ ወስዶ ለታሰበበትና ለታቀደበት ነገር እንዲውል ያደርጋሉ ማለት ነው። ይህን ይመስላል ወቅፍ product ባጭሩ።
ዛሬ ያው በሆስፒታሉ ባለቤት ዶክተር ጀነራል መሐመድ ሀሰን ለተቅዋ መስጊድ በወቅፍ መልኩ ያበረከቱት 1 ሚሊዮን ብርን የርክክብ ፕሮግራም ላይ ሂጅራ ባንክ በዚህ መልኩ ፕሮግራሙን ማድረጉ ደስ አሰኝቶናል። እንደዚህ አይነት ነገሮች የህሊናንም የአእምሮንም እርካታ የሚፈጥር፣ ጠቀሜታውም አጅሩ እስከ መጨረሻ የሆነ ነገር በመሆኑ ትልቅ ነገር ነው። ለሌሎችም አስተማሪ፣ ለሌሎችም ባለሀብቶችና ተቋማትም አስተማሪ የሚሆን አይነት ነገር ነው። ትምህርት ልንወስድበት የሚገባ ነው። እንደ ሂጅራ ባንክም በታሪክ የመጀመሪያው ተሳታፊ በመሆናችንና ይህ ታሪካዊ ፕሮግራም ላይ የመጀመሪያው በመሆናችን እጅግ በጣም ደስተኞች ነን።
ሂጅራ ባንክ የማህበረሰብ ውጤት እንደመሆኑ ማህበረሰብን ለማገልገል ከብዙ ልፋት በኋላ የተገኘ የስራ ፍሬ ውጤት እንደመሆኑ ማህበረሰብን የሚያገለግሉ የተለያዩ product ኦችን ይዞ መጥቷል። እንደው ዝም ብሎ በፋይናንስ ሴክተሩ ላይ ብቻ ትርፍን ተኮር ወይም ጥቅምን ተኮር ብቻም ሳይሆን ይልቁንም ማህበረሰባዊ ኃላፊነቱን ለመወጣት፣ ግዳጁን ለመወጣት የተለያዩ ስራዎችን እየሰራ ይገኛል። ከዛም ውስጥ የሰደቃ፣ ዘካ፣ ወቅፍ የሚባሉ አዳዲስ አካውንቶችን ከፍቷል። እነዚህ ሶስቱ በዋናነት እነዚህ ሶስቱ ሰደቃና ዘካ፣ ወቅፍ የሚባሉት የራሳቸው ባህሪ አላቸው። ግን ሁላቸውም ቢሆን ግን የሚፈሱት ወደ አንድ ቋት ነው። ህዝብን፣ ማህበረሰብን ወደ ማገልገል ወደሚለው የሚፈሱ ነገራቶች ናቸው። በተለይ ደግሞ በዛሬው ዕለት የወቅፍን ጉዳይ በተመለከተ ከአንድ ኸይር እኛ ሰው የመጣ ወቅፍ ላይ አውሉልኝ ብሎ የመጣ ብር ነበር። በዚህ በተከፈተው የወቅፍ ብር ላይ እኛ ደግሞ በዚህ ላይ እንደ ሂጅራ ባንክ የሸሪዓ አማካሪ ከሸሪዓ አንጻር በዚህ አይነት መንገድ እዚህ ቦታ ላይ ቢውል የሚል የሸሪዓዊ የማማከር ስራን በመስራት ለአንድ መስጂድ የግንባታ ስራ ላይ አስተዋጽኦ እንዲሆን ያንን የመጣውን የወቅፍ ብር ወይም ወቅፍ አገልግሎት ላይ እንዲውል የሚል አቅጣጫ ሰጥተን ዛሬ ያንን ወደ ስምምነት ወይ ደግሞ ወደ ትግበራ አንድ እርምጃ ጀምረናል ማለት ይቻላል።
እንግዲህ እንዳነሳሁኝ እንግዲህ ዛሬ የተደረገው የወቅፍ maybe እንግዲህ እኔ ባለኝ መረጃ institutionally በተቋም ደረጃ ማለትም financial institution ብዙ ወቅፎች ተደርጎ ሊሆን ይችላል። በ institution ደረጃ ለመጀመሪያ ጊዜ በባንካችንም ባለኝ መረጃ በ banking industry ም maybe በ institution ባንክ bridge አድርጎ ወቅፉን ወደሚመለከተው አካል ያስተላለፍበት የመጀመሪያ ወቅፍ ታሪክ ነው የሚመስለኝ። ስለዚህ ይሄ ወቅፍ እንዴት ነው ከተባለ የባንኩ ደንበኛ የሆኑት አፍራህን ሆስፒታል ወይም ደግሞ የድርጅቱ CEO የሆኑት ዶክተር ጀይላን አማካይነት ለቤተል ተቅዋ አዲሱ ፕሮጀክት ወቅፍ የተሰጠበት ነው ዛሬ የዋልንበት። ይህም ወቅፍ እንግዲህ ዶክተር ጀይላን ወይ ደግሞ አፍራን ሆስፒታል በባንካችንም ሆነ በኢንዱስትሪ ለመጀመሪያ ጊዜ ይህንን ወቅፍ ወደ institution በማምጣት institution ኑ መሀል ላይ ሆኖ donor ኡና የ donation ተጠቃሚ የሆነውን ተቅዋ በማገናኘት bridge የማድረግ ስራ ባንኩ ሰርቷል ማለት ነው። በዚህ ሂደት ውስጥ እንግዲህ ወደፊት ላይ የተለያዩ ፋውንዴሽኖች ይኖራሉ። እነኚህ ፋውንዴሽኖች እንግዲህ የዚህን social financing product ኦችን manage ማድረግ ላይ ሚና ይኖራቸዋል። የተለያዩ ፋውንዴሽኖች ማለትም ይህንን ወቅፍ transfer ለማድረግም ተገቢ የሆኑ eligible የሆኑ ፍቃድ ያላቸው ከተለያየ አካል maybe ከመጅሊስ ሊሆን ይችል ይሆናል፣ ከተለያየ ተቋማት ከመንግስት ሊሆን ይችል ይሆናል። ይህንን ፈንድ ከባንክ በመቀበል ወደ ተገቢ ቦታ divert እያደረጉ የሀገሪቷን ኢኮኖሚ የሀገሪቷን ለምሳሌ እንደ ዛሬ አይነት ትልልቅ ለኡማ ሊሆን የሚችል ፕሮጀክቶችን በወቅፍ አማካኝነት የመደገፍ ስራ ይሰራል ማለት ነው። ባንኩ በዚህ ሂደት ውስጥ ፈንድ መሀል ላይ ሆኖ ይሄን donation ን ነው manage ያደረገው ማለት ነው። Management ሚና አይኖረውም፣ facilitator ነው የነበረው ፕሮግራሙ ላይ እንዳያችሁት። ወደፊት ላይ ደግሞ በዚህ በተሻለ መልኩ ለመስራት ፕላኖች እንዲሁም ደግሞ የተለያዩ ማዕቀፎች እየሰራን እንገኛለን። በዛሬ ሂደት ግን እንዳያችሁት ሁለቱን አካላት አገናኝቶ ይህንን transfer እንዲደረግ አድርጓል ማለት ነው።
ይህን ለማድረግ እስከ መጨረሻው እንደነዚህ አይነት የወቅፍ እንትኖች ዘላቂ የሆነ ፕሮጀክት ሊያመጣ የሚችልና ማህበረሰቡን ሊጠቅሙ በሚችል መልኩ ሆስፒታሉም ያው የተለያዩ ማህበራዊ ኃላፊነቶችን እየተወጣ የሚገኝ ተቋም ነው። ብሎም ደግሞ እንደ ኢስላም ደግሞ በዚህ ፕሮግራም በተለይ በመስጊድና መሰል ማህበረሰቡን አገልግሎት የሚሰጡ social service ኦች ላይ መሳተፋችን በጣም ከምንም በላይ ለማህበረሰቡ አገልግሎት ለመስጠት በጣም ጥሩ የሆነ ነገር ነው። በዚህም እጅግ ደስተኞች ነን። ይህን እንደነዚህ አይነት ነገሮችን እስከ መጨረሻው ድረስ የመከታተልና ለታለመላቸው ዓላማ ማዋል ደግሞ አማናውን መውሰድ ያስፈልጋል። በዚህ መልኩ በ advisory በሸሪያ advisory በኩል የርክክብ እንትኑ ተደርጓል። መጨረሻም ላይ ደግሞ የመስጊድ ግንባታ ከውሃ ማውጣት ጀምሮ አጠቃላይ ያለውን ነገር ለማድረግ የተሰጣቸውን አማና ይወጣሉ ብለን ተስፋ እናደርጋለን። ኢንሻአላህ እኛም ለዚህ ነገር ቀጣይ የሚጠበቅብንን ነገር ደግሞ ሌሎችንም በማስተባበር እንደነዚህ አይነት ግንባታዎች እንዲካሄዱ እንደ ተቋም ጥረት እናደርጋለን።
እንግዲህ ወቅፍ በተመለከተ ትልቅ ማህበረሰባዊ አገልግሎት የሚሰጥ ስርዓት ነው። በጣም ብዙ ክፍተቶችን የሚደፍን፣ ብዙ ቀዳዳዎችን የሚደፍን ትልቅ እስላማዊ ስርዓት ነው ወቅፍ ማለት። ወቅፍ ማለት አንድ ግለሰብ የሆነ በጎ ስራ ይሰራና ሁል ጊዜ ቋሚ የሆነ ግልጋሎት ይሰጣል። እዛ ጋ የተያዘ ነገር ነው። እንደው አንዳንድ ረቂቅ የክላፍ ልዩነት፣ የፊቅህ ልዩነት ያለባቸው መስአላዎች እንኳን ቢሆኑም በአንጡራ ሀብት ወይም ደግሞ የሚዳሰስ ወይም ደግሞ ግዑዝ የሆነ አይነታ ነው እንጂ በጥሬ ወቅፍ የለም የሚሉ ሀሳቦች ቢኖሩም፣ ዞሮ ዞሮ ይህንን ግን ሰርቶ ያንን ፕሮጀክቱን ሰርቶ በቋሚ ንብረት ተመንዝሮ ይህ ጥሬ ብሩ የወቅፍ አካል እንዲሆን የማድረግ ስራ በመሆኑ ምንም ሸክ የለውም ወቅፍ እንደሚሆን። እንግዲህ ከዚህ አንጻር በተመለከተ የሂጅራ ባንክ ሚናው ምንድን ነው ሲል ድልድይ የመሆን ስራ ነው አሁን እዚህ ጋር እንጂ ወቅፉን የማስተዳደር አይደለም። ምናልባት በሌላው ዓለም ላይ፣ ሙስሊሙ ዓለም ላይ የወቅፍ ሚኒስትሮች ወይም አውቃፍ፣ ወዛረቱል አውቃፍ የሚባል አለ፣ የአውቃፍ ሚኒስቴር የሚባል አለ። እነዛ ወቅፎችን ያስተዳድራሉ። ሆኖም ግን ሀገራችን ላይ ሙከራዎች አሉ። ከሚመለከተው የእስልምና ጉዳይ አካልም የሚደረጉ ይህንን የማስተዳደር ስራ ይኖራል።
ወቅፍ እንግዲህ على نية الواقف ነው። ወቅፍ ያደረገው ሰው አካል አለ። ለዚህ ቦታ፣ ለዚህ ማህበረሰብ፣ ለእንዲህ አይነት ካለ በዛ መሰረት ሊተዳደር የሚችልበት ወይም ደግሞ ናዚር የሚባል አለ። ወቅፍ በእስልምና እንዲሁ ዝም ብሎ ወቅፍን ብቻ አበረታቶ አልተወውም። እስልምና መተዳደር እንኳን እንዴት እንዳለበት ሳይቀር በደንብ ነው ያብራራውና ወቅፍን ናዚር የሚባል ወይም ተመልካች አስተዳደር ማለት ነው። የወቅፍ አስተዳደር ገሌ ይሁንልኝ ብሎ መወከል ራሱ ይችላል ይላል ወቅፍን የሚነይተው ሰውና። ስለዚህ አሁን እኛ የምንጫወተው ሚና ምንድን ነው? እንደ ሂጅራ ባንክ እንደ አንድ የፋይናንስ ተቋም የሚጫወተው ሚና ምንድን ነው ሲል ድልድይ የመሆን ነው። ድልድይ የመሆን ወቅፍን ለሚያስተዳድሩ አካሎች እንዲሁ ደግሞ ወቅፍን ለመስራት ይሰራል ለሚሉ አካሎች ገንዘብን፣ ጥሬ ገንዘብን ተቀብሎ በዛ በጥሬ ገንዘብ መሽሩዑን ሰርቶ ወይም መሽሩዕ የሚሰራላቸው አካሎች አሉ። ለነዛ ሰርቶ ሲያበቃ ማስረከብ ማለት ነው። እዚህ ጋር ድልድይ የመሆን ስራ ነው።
እንግዲህ እኔ እንደ ተቋማችን እኛ በጣም ደስ ብሎናል። Maybe product ኡን አስተዋውቀን ሳምንት ባልሞላ ጊዜ ውስጥ ነው ምላሽ ያገኘነው። እንግዲህ በዚህ ምላሽ የተደረገው ነገር በጣም ትልቅ ነው። ሀሳቡም ትልቅ ነው። Formalize የማድረግ ስራ ነው የተሰራው። ስለዚህ እንዲህ አይነቱ ነገር ጠንክሮ ከሄደ አንደኛ የሚመጣ ፈንድ በተገቢ ሁኔታ ለታሰቡ ነገር እንዲውል ያደርጋል። ሁለተኛ ደግሞ ተቋማት ወቅፍን በመጠቀም ዘላቂ የሆነ ስራዎችን ይሰራሉ። እነኛ ዘላቂ የሆኑ ስራዎችን ከሰሩ በኋላ ተቋማቱ መልሶ ለማህበረሰቡ ያውላሉ ማለት ነው። እንግዲህ እናንተም እንደሰማችሁት ተቅዋ ፕሮጀክት ትልቅ ፕሮጀክት ነው። ከመስጅድ ጎን ለጎን ብዙ ፕሮጀክቶችን እንዳካተተ ከኮሚቴው ሰምተናል። በዚህ ሂደት እንግዲህ ብዙ የማህበራዊ አገልግሎቶችን እንደሚሰጥ ነው ያነሱልን፣ ምንም እንኳን በ detail ባይሄዱበትም ማለት ነው። ስለዚህ እንደዚህ አይነት ትልልቅ ተቋማት ማገናኘትና bridge ሆኖ ማገልገል እንደ financial ተቋም ትልቅ ደስታም ይሰማናል። ይህንን ስል እንግዲህ Islamic ባንክ ወይ ደግሞ ወለድ ነጻ ባንክ መርሆ social corporate responsibility መወጣት፣ ይሄ ማህበራዊ ኃላፊነት አንዱ value ነው። እኛ ጋር ደግሞ maybe እንግዲህ በትልቁ እንደ value ዎቻችን mention ካደረግናቸው ነገሮች ስለሆነ ከዚህ አንጻር በጣም ጥሩ ጅማሮና ጥሩ ደስታ ነው የተሰማን።
ይሄ ማህበራዊ financing እንደ ሂጅራ ባንክ የያዘው እንደ ስትራቴጂ እቅድ በጣም ጥሩ ነገር ነው። ማህበረሰብን ማዕከል አድርጎ ከባንክ ስራዎች አልፎ እንደዚህ አይነት የማህበራዊ financing በተለይ ማህበረሰቡን ኡማውን ሊጠቅሙ የሚችሉት ነገሮች ላይ ባንኩ ትኩረት ማድረጉ በጣም ጥሩ ነገር ነው። የያዘው እንደ እቅድ የተለያዩ አይነት ነገሮችን እንደሚሰራና ቀጣይም ደግሞ ተስፋ የሚደረግበት ባንክ ነው። ይህን እንደ እቅድ አድርጎ መነሻውን ረጅም ስትራቴጂ ያስኬደዋል ብዬ አስባለሁ፣ እንደ እቅድ ማለት ነው። በዚህ አጭር ጊዜ ውስጥ ይህን ፕሮግራም launch አድርጎ በ2 ሳምንት ይመስለኛል በእንትንም የሰማሁት ይህን ነገር የወቅፍ እና የዘካትና መሰል ጉዳዮችን እንትን ለማድረግ ባንኩ በአጭር ጊዜ ውስጥ ነው ስራ የጀመረው። ከዛም አልፎ ይሄኛው ደግሞ ማህበረሰብን ማሳተፍ የሚያስችል ፕሮግራም ነው። በዚህ አጭር ጊዜ ውስጥ ይህን ማድረጉ እንደነዚህ አይነት ምቹ ሁኔታዎችን መፍጠሩ እንዳስተላላፊ ማለት ነው በማህበረሰቡና አገልግሎት በሚሰጥበት ፕሮጀክት ባንኩ ይህን አይነት ነገር ማመቻቸቱ በጣም ወሳኝነት አለው ማለት ነው። ለዚህም አይነት ፕሮግራም ያመቻቹትን የባንኩን የቦርድ አመራሮች አጠቃላይ ያሉትን እንደ መንግስት ይህንንም አይነት እንትን ማመቻቸቱ በጣም ደስተኞች ነው ያደረገን ማለት ነው። እኛም ሂጅራ ጋር ነው እንደ ተቋም ያለን አብረን እየሰራን ያለ ነው። ሰራተኞችም ደስተኞች ናቸው በሚሰጠው አገልግሎት አጠቃላይ ባሉት ፕሮግራሞችም። ቀጣይም ደግሞ ኢንሻአላህ ረጅም ርቀት አብረን እንሄዳለን ብለን እናስባለን። ደስተኞች ነን። ለተቋም መስጊድ መተላለፉ ያው አዲስ ፕሮጀክት ነው። በጥሩ ቦታ ላይ መንግስት ይህን ነገር እዛ ቦታ ላይ ይህን ነገር በማመቻቸቱ ስራ ይጠይቃል። ቀጣይ ሌሎችም ባለሀብቶች ብሎም ማህበረሰቡ ይህን የታለመውን የተቋም መስጂድ አዲስ ፕሮጀክት ግንባታ በተሻለ ዲዛይንና ቀጣይ ኡማውን ሊያገለግል በሚችሉ ሁኔታዎች መሰራት ያስፈልጋል ማለት ነው። እንደ ሀገር system ያስፈልገዋል። ይህን ሊያሻግር የሚሄድ ተቋማት ያስፈልጋሉ ማለት ነው። ለምን ይሄ ፕሮጀክት እስከ መጨረሻው monitor ና control መደረግ መቻል አለበት። ሰው በሆነ ስሜት በሆነ ነገር ገንዘብ ያወጣል።
ግን ደግሞ እነዛ የሚወጡት ነገሮች መጨረሻ ላይ ለታለማላቸው ዓላማ ለመዋል ይህን የሚከታተል ተቋም ብሎም ደግሞ የአሰራር system መዘርጋት አለበት። በዚህ መልኩ አሁን ጥሩ አይነት ጅማሮ ነው ያለው። ኢንሻአላህ ዳር ይደርሳል ብለን እናስባለን ማለት ነው።
እንግዲህ ሂጅራ እስካሁን ድረስ ባለው በአጭር ጊዜ ውስጥም ቢሆን የተለያዩ ህዝቡን የሚያገለግሉ ወይም ትርፍ ተኮር ያልሆኑ ስራዎችን፣ ለምሳሌ አንዳንድ አካባቢዎች ላይ የኢፍጣር ስራን መስራት እንዲሁም ሌሎችም ስራዎችን እየሰራ ይገኛል። አሁን ደግሞ ወቅፍና ሰደቃ እንዲሁም ዘካ የሚሉ ስራዎችን ይዞ ወደፊት መጥቷል። ወይም ደግሞ ማህበረሰብ የሚያገለግሉ ነገራቶችን ይዞ መጥቷል። በዚህም ላይ ቅድም እንደጠቀስነው ሚናው ምንድን ነው የሚለውን በግልጽ በጉልህ አስቀምጠናል። ከማህበረሰቡ ደግሞ ምን ይጠበቃል የሚለውን ስናይ ይህ ተቋም እንግዲህ ከማህበረሰብ በጥረት ቅድም እንዳልነው በልፋት የመጣ እንደመሆኑ እነዚህ ሌሎችም እነዚህ በዚህ በፋይናንሱ ዘርፍ ላይ የሚሰሩ ተቋማቶች ሂጅራን ጨምሮ በዚህ በማህበረሰቡ ጥረትና ልፋት የመጡ እንደመሆናቸው መጠን ማህበረሰቡ በእኛነትና የእኔነት ስሜት ሊያቅፋቸው ይገባል። አግባብ የሆነ ግልጋሎትን ከዚሁ ከራሳቸው ከሙስሊሙ ማህበረሰብ ልፋት ጥረት የወጡ ተቋሞች እንደመሆናቸው ተጠቃሚ ሊሆን ይገባል፣ ሊያግዛቸው ይገባል። ዙሮ የሚቀጥለው ትውልድ እነዚህን ተቋሞች የበለጠ አጠንክረንና አሁን ያለባቸውን ክፍተት ዘግተን ለሚቀጥለው ትውልድ የተሻለ የፋይናንስ አሰራር የምናስረክብበት እድል ተፈጥሮልናል። የአሁኑ ትውልድ ግን ለሚቀጥለው ትውልድ የበለጠ ስራ ሰርቶ ማስረከብ ይጠበቅበታል ብዬ አስባለሁ። እንደ ማህበረሰቡ በእኔነት ከያዘው የኢትዮጵያ ሙስሊም ብዙ አቅም አለው። በተለያዩ ነገሮች ላይ እያየነው ነውና ብዙ ነገር ማድረግ ይችላል። እንግዲህ አንድ ህፃን ልጅ ሲወለድ ትልቅ ሰው ወይም የወጣት የሆነ ሰው የሚሰራውን ስራ ያክል ስራ ብሎ ሊጠየቅ አይገባውም፣ ሊያደርግም አይችልም። እና ይህንን ተቋም እነዚህን ተቋሞች ገና እንደ ህፃን ልጅ አይተን እንከን ሊኖራቸው ይችላል፣ ጉድለት ሊኖራቸው ይችላል፣ ወይ ደግሞ የተለያዩ ደስ የማያሰኙን አገልግሎቶች ሊኖሩ ይችላሉ። ገና ተቋማዊ የአሰራር ባህሉ መጎልበት ይቀረዋል። ራሱን የቻለ ይህን እዚህ ሴክተር ላይ ፋይናንስ ሴክተር ላይ የሰራ የሰው ኃይል እጥረት ሊያጋጥመው ይችላል። ብዙ ብዙ ችግሮች ሊኖሩ ይችላሉ እና እነዛን ችግሮች የቤት ውስጥ ችግሮች ናቸው፣ የቤት ውስጥ ገመናዎች ናቸው በሚል በእኛነት ይዘናቸው ልናስተካክላቸው ልናርማቸው የሚገቡ ጉዳዮች መሆኑን ልብ ልንል ይገባል ማለት እፈልጋለሁ።
ተመልሰን መተናል። ተመልካቾቻችን፣ እየተከታተላችሁ የምትገኙት የሂጅራ ቢዝነስ መሰናዷችንን ነው። በዛሬው የሂጅራ ቢዝነስ መሰናዷችን ከስቱዲዮ ወጣ ብለን በቦሌ አትላስ በሚገኘው አያ ሆቴል ተገኝተናል። እዚህ አያ ሆቴል ያለ ምክንያት አልተገኘንም። ሂጅራ ባንክ በመላው አዲስ አበባ በሚገኙ ቅርንጫፎቹ እየሰሩ ያሉ staff ኦቹን፣ ሰራተኞቹን የኢፍጣር ፕሮግራም አዘጋጅቷል። በዚህ የኢፍጣር ፕሮግራም ላይ የተለያዩ ዝግጅቶች የሚቀርቡ ነው የሚሆነው። እኛም ወደ ውስጥ ገብተን የዚህን የኢፍጣር ፕሮግራም ተካፋይ ነው የምንሆነው። እንዲሁም ሂጅራ ባንክ ከ staff ኦቹ ጋር በሚኖረው ቆይታ የሂጅራን ባንክ ዓላማ አንግበው እየሰሩ የሚገኙ የሂጅራ ባንክ staff ኦችን እንግዲህ በዛሬው ዕለት የኢፍጣር ፕሮግራም የሚያዘጋጅ ነው የሚሆነው። በተመሳሳይ ለተለያዩ ምስኪኖችም ይህ የኢፍጣር ፕሮግራም እንደሚካሄድ ነው የሰማነው። እኛም እንግዲህ ወደ ውስጥ ገብተን ፕሮግራሙን የምንከታተል ነው የሚሆነው። አሁንም ቆይታችሁ ከሂጅራ ቢዝነስ መሰናዷችን ጋር እንዲሆን ግብዣችን ነው። አብራችሁን ቆዩ። እኛ ወደ ውስጥ ገብተን ፕሮግራሙን የምንከታተል ይሆናል።
ብዙ የስራ ብዙ በእለት ውስጥ አብዛኛውን ሰዓት በስራ ቦታ ነው እንግዲህ ሰራተኞች የምናሳልፈው። ስለዚህ ግንኙነታችን ከቤተሰብም በላይ ነው ማለት ነው እና እንደዚህ አብሮ መስራት ብቻ ሳይሆን አብሮ መብላትም ባህላችን እንዲሆን የበለጠ ደግሞ ድርጅታችንን ባንካችንን በመተሳሰብ በ team work ማሳደግ እንድንችል መተማመን የበለጠ እንዲጠነክር የሚያስችል ፕሮግራም እንዲሆን ተስፋ በማድረግ ነው። ኢፍጣራችን በጋራ በሰላም እንድናፈጥር እመኛለሁ። አመሰግናለሁ።
ካሊድ አብዱ እባላለሁ። ሂጅራ ባንክ ነው የምሰራው። IS application manager ነኝ።
ዘይነብ ጠንክር እባላለሁ። መርካቶ ሀጂ መሀመድ ሳኒ ሀቢብ ቅርንጫፍ ላይ በ CSO ነት እያገለገልኩ እገኛለሁ።
ስሜ ሃይደር ሰመሩ መሀመድ እባላለሁኝ። የምሰራው በሂጅራ ባንክ human resource management department ላይ ነው።
ስሜ አኒሳ መሀመድ ይባላል። የመጣሁት ከመርካቶ ሀጂ መሀመድ ሳኒ branch ነው። አሁን ላይ junior CSO ሆኜ እያገለገልኩ እገኛለሁ።
እስማኤል መሀመድ እባላለሁ። የሂጅራ ባንክ የ IT infrastructure department ዳይሬክተር ነኝ።
ገነት አማን እባላለሁኝ። የ senior director corporate service ሆኜ እየሰራሁ ነው ያለሁት በሂጅራ ባንክ።
ስሜ ካሊድ ሙሳ ይባላል። በሂጅራ ባንክ የ marketing and business communication manager ነኝ።
ሂጅራ ባንክ መስራት ትልቅ እድል ነው። ከሌሎች ባንኮች ለየት የሚያደርገው ከወለድ ነፃ አገልግሎት ነው የሚሰጠው እና ከአገልግሎቱም ባሻገር የኡማውን አደራ ተጠብቆ ማገልገል ማለት በዱንያም በአኼራም ሊያስመዘግን የሚችል ስራ ነው እና ትልቅ እድል ነው። በጣም ደስ የሚል አጋጣሚና እድል ነው።
ሂጅራ ላይ መስራት ማለት like የራስ ቤት ነው። የራስን ቤት እንደ መስራት ነው። የራስ ቤትን መስራት ደግሞ የሚሰጠው የእርካታ አለ። ያንንም እርካታ ማግኘት ነው። ሂጅራ ላይ መስራት ደሞዝ ለደሞዝ ብቻ የሚሰራ ስራ ሳይሆን ለውስጥ እርካታም የሚሰራ ስራ ነው። ሂጅራ ላይ መስራት የደሞዝ ጉዳይ ብቻ ሳይሆን የህልውና የማንነትም ጉዳይ ነው።
አዎ፣ ሂጅራ ባንክ በጣም ደስ የሚል organization ነው። እንደ organization እዛ በመሆኔም በጣም ደስ ብሎኝ በፍላጎቴም ነው የገባሁት እና እዛ ላይ መሆን በጣም ምርጥ እንትን አለ፣ የራስሽ የሚሰጥሽ ደስታ አለ። ምክንያቱም ሁለቱም ነገር አንደኛ ከሃይማኖት የማይጻረር ስራ ትሰራለሽ እዛው ላይ፣ ምክንያቱም ከወለድ ነጻ የባንክ አገልግሎት ከሚሰጡ አራት ባንኮች ብቻ አንደኛው ባንክ ነው። ለዛ እዛ ባንክ ላይ መስራት ለራስሽም ዲናዊም ኢኮኖሚያዊም ጥቅም ታገኝበታለሽ። ያ መሆኑ በጣም ደስ ይላል።
ሂጅራ ባንክ ላይ መስራት ብዙ የተለዩ ነገራቶች አሉት። የመጀመሪያው ግን ስለ ስራ ብቻ ሳይሆን ቤተሰባዊነትን፣ staff ላይ ያለ ቤተሰብ እንዲሁም ደግሞ የሆነ አሻራን ጥሎ እንደማለፍ ስሜቱን ይሰጣል።
ሂጅራ ባንክ ውስጥ ለ2 ዓመት ከ6 ወር ያህል ጊዜ ሰርቻለሁኝ።
ሂጅራ ባንክ መስራት ከሌላ ቦታ ጋር
በጣም ልዩነት አለው። እዚህ ጋር ስትሰሪ በእያንዳንዱ ነገር አማና እንዳለብሽ እየተሰማሽ ነው። ኃላፊነትን ማለት ነገ በአኼራ ሊያስጠይቅ የሚችል ከባድ ኃላፊነት እንዳለ በማሰብ ነው የሚሰራው። Plus እስካሁን በነበረው ሌላ ቦታ ላይ ሰላት ወቅት ላይ ከስብሰባ ወጥቶ መስገድ ምናምን ብዙ challenge ነበረ። ይሄ
እንደ staff personally ትልቅ ጥቅም የማገኝበት ነው።
ግን ትልቁ ነገር በእያንዳንዱ በሚሰራው ነገር ከባድ ኃላፊነትን እንደመወጣት ስለሚሰማ ይሄ ልዩ ያደርገዋል።
ሀቂቃ ያው ስራ በራሱ ስራ መስራት ስራ በራሱ ኢባዳ ነው። ሂጅራ ባንክ ውስጥ መስራት ደግሞ የበለጠ ኢባዳ ነው። ይሄ የሚሆንበት ምንድን ነው? Basically ያው ሂጅራ ባንክ ከምስረታው ጀምሮ በጣም ይህን አገልግሎት በተለየ ሁኔታ የሚፈልጉ የማህበረሰብ አካላት፣ inclusive ያልሆኑ፣ በሪባ ምክንያት የባንክ አገልግሎት የማያገኙ ወይ ደግሞ ያላገኙ ማህበረሰባችንን ለማገልገል ስለሆነ የተፈጠረው፣ ይሄ ማህበረሰብ ደግሞ awareness መፍጠር፣ ይሄን ማገልገል የበለጠ ሌላ ቦታ ከመስራት የተሻለ ኢባዳ ነው ብዬ ነው የማስበው።
ሂጅራ ባንክ በጣም በብዙ ስሜቶች የተሞላ፣ እንደ ባንክ ወይ ደግሞ እንደ አንድ ተቋም የምትሰሪበት ባንክ አይደለም። ብዙ ስሜቶችን የሚፈጥሩልሽ ነው። ከባንክ ባሻገር፣ ከምታገኝበት ከመስሪያ ቤትነት ባሻገር ስሜት ስለሚሰጥ 3 ወር ሳይሆን አንድ quarter ሳይሆን የሚመስለው ረዥም ዓመት ነው የሚመስለው ለማለት ፈልጌ ነው። እንደ ባንክ ለየት የሚያደርገው ነገር ያው በሀገራችን በቅርብ ጊዜ ያው አገልግሎት እንዲሰጡ ፍቃድ ካገኙት ሙሉ ለሙሉ interest free ወይ ደግሞ ከወለድ ነጻ የባንክ አገልግሎት የሚሰጡ ባንኮች ውስጥ አንዱ ነው። ይሄ ከሙሉ እንደ conventional ወይ ደግሞ ወለድ የሚሰጡ ባንኮች ለየት የሚያደርገው ነገር ነው። ከዛ በተጨማሪ እንግዲህ ከወለድ ነጻ ሙሉ ለሙሉ ወለድ ነጻ የባንክ አገልግሎት ከሚሰጡት ባንኮች ሂጅራ ባንክን ለየት የሚያደርገው እንግዲህ በሰፊ ማህበረሰብ ላይ መመስረቱ፣ ሁሉን አቀፍ መሆኑ፣ በተለያዩ advanced በሆኑ ቴክኖሎጂዎች፣ ጊዜው ባፈራቸው ቴክኖሎጂዎች ታጥቆ even እንኳን በጣም ረዥም እድሜ በኢንዱስትሪ ውስጥ ያስቆጠሩ ባንኮችን እንኳን በሚወዳደር ደረጃ የተለያዩ ቴክኖሎጂዎችን ተጠቅሞ የሚሰራ ባንክ መሆኑ ተወዳዳሪ ባንክና ተስፋ በጣም ብሩህ፣ ልክ እንደ motto፣ እንደ ቃል እንትኑ ማለት ነው፣ ብሩህ የሆነ ተስፋ እንዳለው የሚያስታውቅ ባንክ ነው። ይሄ ለየት ያደርገዋል።
ወላሂ ሂጅራ ባንክ ከሌሎች ባንኮች ራሱ ለየት የሚያደርገው እንደዚህ አይነት የማህበራዊ ግዴታዎቹን በመወጣት ግንባር ቀደም ነው ማለት ይቻላል። በተለያዩ ከተሞች፣ አውራጃዎች በፌስቡክም እንደተከታተላችሁት የተለያዩ የኢፍጣር ፕሮግራሞችን፣ ከዛም ባሻገር ለተጎዱ ወገኖቻችንም የምግብና የተለያዩ የቁሳቁሶችን እርዳታ ሲያካሂድ ነበረ እና በዚህ ስራው ደግሞ ሊመሰገን ይገባል። እንደዚህ አይነት ስራዎች፣ መሰል ስራዎች ደግሞ ኢንሻአላህ ከአላህ ጋር ወደፊትም የሚቀጥሉና ብዙ ሰፊ area ዎችን የሚያዳርስ ይመስለኛል ኢንሻአላህ።
እውነት ለመናገር ይሄ ትልቅ ነገር ነው። ከሌሎቹ ተቋሞች ላይ ከምናየው ለየት ባለ መልኩ ወንድማማችነትን፣ እርስ በርስ ትስስርን አጠናክረን እንድንቀጥል የሚያደርግና እርስ በርሳችን እንድንተሳሰር፣ እንድንተሳሰብ የሚያደርግና ወደፊትም በተሻለ ሁኔታ፣ ከዚህ በተሻለ ሁኔታ የማህበራዊ ኃላፊነቱን እየተወጣ እንዲቀጥል እንደሚቀጥል የሚያሳዩና መልካም ተግባራቶች ስለሆኑ ይሄ በጣም ይበል የሚያሰኝና ትልቅ የሚበረታታ ተግባር ነው ብዬ አምናለሁ።
አሁን ላይ ያው ሂጅራ ባንክ ማህበራዊ ኃላፊነቶችን ለመወጣት የተለያዩ ነገራቶችን እንደ እቅድ ይዞ እየሄደ ነው። እንዲሁም ደግሞ በስራ ላይ እየጀመረ ያለ ባንክ ነው። ከሌሎቹ ከነበሩት ባንኮች ማለትም በእድሜ ከፍ ከሚሉ ባንኮች እኩል እየተራመደ ያለ ባንክ ነው ማህበራዊ ኃላፊነቶችን በመወጣት ዙሪያ።
ሀቅ ነው። Basically ያው ሂጅራ ባንክ፣ እነዚህ ባንኮች ሂጅራ ባንክ ብቻ ሳይሆን የወለድ እስላማዊ ባንክ የሚባሉት ethical ባንኮች በአጠቃላይ ከትርፍ ባሻገር ናቸው ተብሎ ነው የሚታሰበው። ይህ ምንድን ነው? የ social responsibility ያቸውን በደንብ እንዲወጡ ይጠበቃል። ሂጅራ ባንክም እያደረገ ያለው የተመሰረተበትን basic concept መነሻ በማድረግ ነው። የተለየ ነገር አይደለም። አልሐምዱሊላህ ሂጅራ ባንክ በጣም በሰፊው ማህበረሰባችን ጋር ለመድረስ፣ ማህበራዊ ኃላፊነቶችን ለመውጣት ብዙ ስራ እየሰራ ነው ያለው። ከሚጠበቅብን አንጻር እንደው ከዚህ በላይ በሰራን ብለን ነው የምናስበው። ስለዚህ ኢንሻአላህ ይሄንኑ እያሰፋን ሁሉም ማህበረሰባችን ጋር እንደርሳለን ብለን እናስባለን። አላህም ያግዘናል ኢንሻአላህ።
እውነት ነው። ሂጅራ ባንክ ቅድም እንዳነሳሽው ገና አሁን ምስረታ ላይ ያለ ባንክ ነው። ያው ተመስርቶ ስራ ላይ ነው ያለው፣ ግን በደንብ ተቋቁሞ ለመስራት አሁንም የማህበረሰቡን አብሮነት ይፈልጋል። ቅድም ለማንሳት እንደሞከርኩት ማህበረሰቡ ጋር አሁንም ቁጭት አለ። ያ ቁጭት ግን ወደ ተግባር መቀየር አለበት። ይሄ ማለት ምንድን ነው? ሌላ ነገር አይደለም። ማህበረሰቡ ይሄንን ባንክ የራሱ አድርጎ መቀበል፣ እያንዳንዱ አገልግሎቶች ላይ ባንኩ የሚያቀርባቸውን አገልግሎትና service and products የምንላቸውን ባንኩ የሚያቀርባቸውን መጠቀሙ ራሱ ባንኩን ማሳደግ ነው። ያለውን resource ወይ ደግሞ የሚያንቀሳቅሰውን ገንዘብ በእኛ ባንክ በኩል ማንቀሳቀስ ባንኩን ማሳደግ ነው። ባንኩ ደግሞ የባለቤትነትን እድል ለማህበረሰቡ አቅርቧል። ሌሎች ባንኮች አብሮ መስራትን ወይ ደግሞ ደንበኛ ማድረግን ነው offer ሊያደርጉ የሚችሉት፣ especially በወለድ የሚሰሩ ባንኮች ማለት ነው። ባንካችን ለየት የሚያደርገው ባለቤት የሚሆንበት፣ ማህበረሰቡ ባለቤት ሆኖ የሀብት ባለቤት አትራፊ የሚሆንበትን እድል ነው ይዞ የመጣውና ይሄንን እድል በመጠቀም ባንኩን በሁሉም አማራጮች አክሲዮን በመግዛትም ሊሆን ይችላል፣ ያለው resource ን በባንካችን በኩል mobilize በማድረግ ሊሆን ይችላል፣ ባንካችን የሚያቀርባቸውን ቴክኖሎጂዎች በመጠቀም ሊሆን ይችላል። እንዲሁም ከመላው የዓለማችን ክፍሎች ወደ ሀገር የሚላኩ ገንዘቦችን በባንካችን በኩል በማስተላለፍ ሊሆን ይችላል። ይሄንን መሰረቱን ህዝብ ላይ ያደረገ ባንክን እንዲያግዙ ጥሪ በዚህ አጋጣሚ ለማስተላለፍ እወዳለሁ።
أولا وقبل كل شيء نشكر الله سبحانه وتعالى لأنه وفقنا هذه الشهر المبارك، وندعي كل يوم لأن يتقبل منا صالح الأعمال، ونشكر كمان لجنة التحفيظ بهذه المناسبة لأنه قدموا لنا هذه المناسبة المباركة. وأهني للشعب الإثيوبي وخاصة للشعب المسلم جميعا بحلول عيد الفطر المبارك، وأهني كمان لشعب كله لعضو الهجرة، البنك الهجرة، وأقول لهم كل عام وأنتم بخير.
አበይ ሊታይ ሶመን ፍቼ ለቂጦ አጄጄን አጄጄ ሙእላው።
እንም የሂጅራ ባንክ ሰራተኛ፣ የሂጅራ ባንክ ተጠቃሚ የኸረሰብንም እስልምና እምነት ተከታይ የኸርሁ ቦሄአር የ1445ኛ ዓመተ ሂጅራ በሰላም አሰናዳሁም።
አልፊኬ አፈራቦልኬ ሞሮቱም ክኮኖ ዒድ ፈጥሪ ዒዲ ማዑክሲን ሱግሲያርሑኩ ሂጅራ ባንኪ ኩሉ ሙስሊም ኡማ ማዑጌቴንያ።
እንኳን ለ1445ኛው የኢድ አልፈጥር በዓል አላህ በሰላም አደረሳችሁ።
ያው አልሐምዱሊላህ ረቢል ዓለሚን፣ አላህ ረመዳናችንን በሰላም አጹሞን ለዒድ ደርሰናል። እኔም ይህንን እድል በመጠቀም በመጀመሪያ ደረጃ ያው በባንኩ በኩል እያወራኝ ስለሆነ ለባንካችን ደንበኞቻችን ለሁላችሁም እንኳን ለ1445ኛው የዒድ አልፈጥር በዓል በሰላም አደረሳችሁ ለማለት እወዳለሁ። እንዲሁም ከዚህም በተጨማሪ ለሁሉም የሙስሊም ማህበረሰብ በሀገር ውስጥም ሆነ በመላው የዓለማችን ክፍል ለምትገኙ ሙስሊሞችን እንኳን ለዒድ አልፈጥር በሰላም አደረሳችሁ።
አልሐምዱሊላህ፣ እንግዲህ አላህ ረመዳንን በሰላም ጾምን እንድንጨርስ ፈቅዶልናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ሁሉንም የሙስሊም ማህበረሰብ ሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያንን እንዲሁም መላውን ሙስሊም ማህበረሰብ እንኳን ለ1445ኛ የኢድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ ይሄ በዓል የደስታ እንዲሆንልን እመኛለሁኝ። በተለየ ሁኔታ ደግሞ ሰራተኞቻችንን እንኳን አደረሳችሁ ለማለት እወዳለሁ። በዚህ ረመዳን እንግዲህ የባንክ ስራ በጣም ልፋት ያለው፣ ብዙ ሩጫ ያለበት፣ ምናልባትም አብዛኛው ጊዜያቸውን በሰዓት ላያፈጥሩ የሚችሉበት ሁኔታ ሊፈጠር ይችላል። በተለይ መርካቶ ውስጥ ብር collect ከማድረግ ገበያ መሀል የሚሰሩ እንደዚህ እንገነዘባለን፣ value እናደርጋለን። ይሄም ኢባዳ ነው። አላህ እንዲቀበላችሁ ዱዓ እናደርጋለን። አላህ ይቀበላችሁ ለጥረታችሁ በሙሉ። እንኳን አደረሳችሁ በድጋሚ ለሰራተኞቻችን በሙሉ ላለውኝ መልካም ኢድ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት የሂጅራ ቢዝነስ መሰናዷችን ነው። በዛሬው የሂጅራ ቢዝነስ መሰናዷችን ቦሌ አትላስ በሚገኘው አያ ሆቴል እንግዲህ ሂጅራ ባንክ ለሰራተኞቹ ባዘጋጀው የኢፍጣር ስነ ስርዓት ላይ ተገኝተን የኢፍጣር ስነ ስርዓቱን ወደ እናንተ አሻግረናል። ይህ የኢፍጣር ስነ ስርዓት እንግዲህ በሰራተኞቹ መካከል ያለውን ትስስር የሚያጠነክር፣ የእርስ በርስ ትውውቅን የሚያጠነክር እንደሆነም እንዲሁ በመድረኩ ተነስቷል። ከዛ ውጪም ከሂጅራ ቢዝነስ ከተለያዩ ቅርንጫፍ ሰራተኞች ጋር ከሂጅራ ባንክ ጋር መስራታቸው የሚሰጣቸው ምን የተለየ ነገር አለ? ከዛ ውጪም እንግዲህ ስለ ሂጅራ ባንክ የተለያዩ ሀሳቦችን አጋርተውናል። ቆይታችንን እንደወደዳችሁት ባለሙሉ ተስፋ ነን። እንግዲህ የምንገኘው የኢድ ወቅት ላይ ነው። ለመላው የእስልምና እምነት ተከታይ በሙሉ እንኳን ለ1445ኛው ዓመተ ሂጅራ ኢድ አልፈጥር በዓል በሰላም አደረሳችሁ፣ ኢድኩም ሙባረክ እንላለን። እኛም እንደ ሂጅራ ቢዝነስ ሳምንት በተለየ የሂጅራ ቢዝነስ ዝግጅት እንጠብቃችኋለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።